ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በቆይታችን የኦሮሚያ ክልል አካል የሆነው የገላን ከተማ አስተዳደር በአጎራባች የአዲስ አበባ ከተማ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ወሰን አልፎ የመሬት እደላ እያካሄደ መሆኑ ተሰምቷል። በዝርዝር የምናየው ጉዳይ ነው። ሰይጣን ቤት ለሱቅ መሸንሸኑ ተሰምቷል። የዚህንም መረጃ ዝርዝር ይዘናል። በ8 ቢሊዮን ብር ወጪ ሊገነቡ የነበሩት የ5000 ቤቶች ግንባታ በፍርድ ቤት ታግዷል። ዝርዝር መረጃ ይኖረናል። ላለፉት 8 ወራት ደሞዝ ስላልወሰዱት የዛምቢያ ፕሬዝዳንትም አስገራሚ መረጃ ነግራችኋለሁ። ፕሬዝዳንቱ የተከበሩ የሚሉና መሰል የማዕረግ ስሞችን እንደማይፈልጉም ነው ያስታወቁት። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁም። የኦሮሚያ ክልል አካል የሆነው የገላን ከተማ ልዩ አስተዳደር በአጎራባች የአዲስ አበባ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ግልጽ የአስተዳደር ወሰን ባልተበጀላቸው አካባቢዎች ለመኖሪያ ቤት ፈላጊዎች የመሬት እደላ እያካሄደ መሆኑ ተሰምቷል። ያለ ግልጽ የአስተዳደር ወሰን የኦሮሚያ ክልል የሚሰጠው መሬት በአዲስ አበባ ያሉ የወረዳ አስተዳደሮችን ብዥታ ውስጥ ከቷል። ላብነትም በአቃቂ ቃሊቲ ክፍለ ከተማ ስር ያለው ወረዳ 13 ውስጥ የገላን ከተማ አስተዳደር መሬት እየሸነሸነ እየሰጠ እንደሆነ የዋዜማ ሪፖርተር በቦታው ተገኝቶ አረጋግጧል። መሬቱ የሚሰጠውም ወረዳ 13 ቱሉ ዲምቱ ኮንዶሚኒየም ጀርባ ባለው ሰፈር ነው። ስማቸውን መጥቀስ ያልፈለጉ የወረዳው ሰራተኞች ለዋዜማ ሬዲዮ እንደተናገሩት፣ የገላን ከተማ አስተዳደር መሬቱን የሚያድልበት አካባቢ ያሉ ሰፈሮች ለበርካታ አገልግሎቶች ወረዳውን እንደሚጠቀሙ ያስረዳሉ። የኦሮሚያ አካል የሆነው የገላን ከተማ አስተዳደር የወረዳውን ወሰን ውስጥ ገብቶ ለከተማው መምህራን መኖሪያ ቤት መስሪያ መሬት መስጠቱም መደናገር እንደፈጠረባቸውና ተጠሪነቱ ለአዲስ አበባ ከተማ የሆነው ወረዳ አመራር አካላትም ለዚሁ ድርጊት ዝምታን እንደመረጡ ሰራተኞቹ ተናግረዋል። የገላን ከተማ አስተዳደር የአዲስ አበባ አካል በሆነው የአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ሰፈሮች ውስጥ መሬትን ሲያድልም በአካባቢው ያሉ አርሶ አደሮችን በካሳ እንዲነሱ በማድረግም ጭምር እንደሆነ እንዲነሱ የተነገራቸው አርሶ አደሮች ተናግረዋል። የገላን ከተማ አስተዳደር በዚህ አካባቢ የሰጠው መሬት እያንዳንዱ 140 ካሬ ሜትር ስፋት ያለው ሲሆን፣ መሬቱ ከተሰጣቸው ግለሰቦች አንዳንዶቹ መሬቱን በመሸጥ ላይ መሆናቸውን፣ ሽያጩ የሚስተናገደውም በገላን ከተማ መሆኑን የዋዜማ ሪፖርተር መሬት ገዢ በመምሰል ከሻጮች መረዳት ችሏል። መሬቱም ከ1.3 ሚሊዮን ብር ጀምሮ እንደ ቦታው አቀማመጥ ይሸጣል። ከ3 ዓመት በፊት የአዲስ አበባና የኦሮሚያ የአስተዳደር ወሰን መፍትሄ እንዲያገኝ ኮሚቴ የተቋቋመ ቢሆንም፣ ኮሚቴው በጉዳዩ ላይ ለውይይትም ሆነ ለአደባባይ ያበቃው አማራጭ የለም። የገላን ከተማ አስተዳደር በጉዳዩ ላይ ምላሽ እንዲሰጥ ከሰኞ ዕለት ጀምሮ ተደጋጋሚ ሙከራ ዋዜማ ሬዲዮ ቢያደርግም ፈቃደኛ ሳይሆን ቀርቷል። የአዲስ አበባ ከተማ አስተዳደር በ8 ቢሊዮን ብር በጀት ያስጀመረውና በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ወርቁ ሰፈር ተብሎ በሚታወቀው አካባቢ ሊያከናውነው የነበረው የ5000 ተገጣጣሚ የመኖሪያ ቤቶችና የንግድ ቤቶች ህንፃዎች ግንባታ በፍርድ ቤት እግድ እንዲቆም መደረጉ ተገልጿል። የከተማ አስተዳደሩ በ21.8 ሄክታር መሬት ላይ የተገጣጣሚ ቤቶች ግንባታ ለማስጀመር ጥር 4 2014 ዓ.ም መሰረተ ድንጋይ ቢያስቀምጥም፣ መሬቱ የባለቤትነት ጥያቄ ተነስቶበት ፍርድ ቤት እግድ በማውጣቱ ግንባታው እንዲቆም መደረጉን የአዲስ አበባ ቤቶች ልማትና አስተዳደር ቢሮና የቤቶቹን ግንባታ የሚያካሄደው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አስታውቀዋል። የከተማ አስተዳደሩ ሊያስገነባቸው ያቀደው ከ90 በላይ ባለ አራትና ዘጠኝ ፎቅ የተገጣጣሚ ቤት ብሎኮች ግንባታቸው የሚያርፍበት መሬት በህገ ወጥነት ተይዞ የነበረና ወደ መሬት ባንክ የገባ መሆኑን አሳውቆ ነበር። የከተማ አስተዳደሩ እጣ ወጥቶባቸው ለእድለኞች ካልተላለፉት ከ50 ሺህ በላይ ቤቶች ባሻገር ሁለት ጊዜ በተደረገው ምዝገባ ተካተው ቤት ያልወጣላቸው 700 ሺህ ሰዎች ይገኛሉ። የቤት ፈላጊዎችን ጥያቄ በተለያዩ አማራጮች ለመፍታት እየሞከረ ያለው የከተማ አስተዳደሩ ግንባታቸውን በቶሎ ለማጠናቀቅ ይቻላል የተባለላቸውን የተገጣጣሚ ቤቶች ግንባታ ከ3 ወራት ገደማ በፊት አስጀምሯል። የቤቶችን ግንባታ የማከናወን ኃላፊነት የተሰጠው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ለህንፃ ግንባታው የሚውሉትን የተገጣጣሚ አካላት ቃሊቲ በሚገኘው ፋብሪካው የሚያመርት ሲሆን 5000 ቤቶችን በአንድ ዓመት ውስጥ ገንብቶ ለማጠናቀቅ እቅድ ይዞ ነበር። ኮርፖሬሽኑ መሬት ላይ ያለው ስራ ቢታገድም አሁንም ድረስ የተገጣጣሚ አካላትን እንዲሁም በርና መስኮቶችን እያመረተ መሆኑን ገልጿል። ይሁንና ኮርፖሬሽኑ የግንባታ ስራውን መቀጠል የሚችለው የፕሮጀክቱ ባለቤት የሆነው የከተማ አስተዳደር መሬቱን ነጻ ሲያደርግለት መሆኑን አስታውቋል። ጉዳዩ በፍርድ ቤት የተያዘ ቢሆንም የከተማ አስተዳደሩ ከሚመለከታቸው አካላት ጋር ተነጋግሮ ቦታውን ያስለቅቃል የሚል እምነት እንዳለው ኮርፖሬሽኑ ገልጿል። በቀድሞ ስሙ ሰይጣን ቤት ይባል የነበረው አሁን ላይ ሜጋ አምፊ ቲያትር ወይም ዋፋ በሚል ስያሜ የሚጠራው ቲያትርና ሲኒማ ቤት ለሱቅ አገልግሎት መሸንሸኑ ታወቀ። በቅርስነት የተመዘገበውን ይህንን የጥበብ ማሳያ የሚያስተዳድረው የቤቶች ኮርፖሬሽን ለንግድ ሱቆች ተሸንሽኖ እንዲከራይ መወሰኑን የሪፖርተር ምንጮች አረጋግጠዋል። ከ100 ዓመት በላይ ያስቆጠረውና በ1887 ዓ.ም እንደተመሰረተ የሚነገረው ሰይጣን ቤት ይባል የነበረው የጥበብ ቤቱ ከኢትዮጵያ አልፎ በአፍሪካም በአይነቱ የመጀመሪያ መሆኑ ይነገራል። ይሁንና እውቅና በመስጠት ቦታው የአዲስ አበባ ከተማ ቅርስ ተብሎ ቢመዘገብም በባለቤትነት የሚያስተዳድረው ተቋም ተሸንሽኖ ለንግድ አገልግሎት እንዲውል መወሰኑ ተነግሯል። የቅርስ ጥናትና ጥበቃ ባለስልጣን ቦታው ከጥበብ ጋር ለሚገናኝ አገልግሎት እንዲውል ምክረ ሀሳብ ቢሰጥም የሰማው አለመኖሩ ተነግሯል። የኢትዮጵያ ሰዓሊያንና ቀራጺያን ማህበር ቦታውን ለስነ ጥበብ ማሳያነት አድሶ ለመጠቀም ጥያቄ ቢያቀርብም ይህም ተቀባይነት አለማግኘቱ ተነግሯል። የአዲስ አበባ ባህልና ቱሪዝም ቢሮ ቦታው ቅርስነቱንና ታሪካዊነቱን እያጣ ነው በሚል በአስተዳዳሪው አካል ላይ ክስ መስርቶ ጉዳዩ ወደ ፍርድ ቤት ማምራቱን የሪፖርተር ምንጮች አረጋግጠዋል። በመጨረሻም የዛምቢያው ፕሬዝዳንት ላለፉት 8 ወራት ደሞዝ ሳይቀበሉ እየሰሩ መሆኑ ተገለጸ። ፕሬዝዳንት ሃካይንዴ ሂቺሌማ ወደ ስልጣን የመጣሁት ደሞዝ ፈልጌ አይደለም ብለዋል። የዛምቢያው ፕሬዝዳንት ሃካይንዴ ሂቺሌማ ላለፉት 8 ወራት ምንም ደሞዝ ሳይቀበሉ እየሰሩ መሆኑን ነው የሀገሪቱ የፋይናንስ ሚኒስቴር ያስታወቀው። የዛምቢያው የፋይናንስ ሚኒስቴር እንዳስታወቀው ፕሬዝዳንት ሃካይንዴ ሂቺሌማ ሕዝብን ለማገልገል ካላቸው ፍላጎት የተነሳ ደሞዛቸውንም በራሳቸው ፈቃድ አልወሰዱም። ፕሬዝደንቱ በጉዳዩ ላይ በሰጡት ማብራሪያ የሀገሪቱን ከፍተኛ ስልጣን ለመያዝ ያነሳሳቸው ደሞዝ እንዳልሆነ አስታውቀዋል። የደሞዝ ጉዳይ ምንም አይደለም፣ ምክንያቱም ወደ ቢሮ እንድንገባ ያነሳሳን ሕዝብን ማገልገል እንጂ ገንዘብ አይደለም። ደሞዝ ያልተቀበልኩት መንግስት ከልክሎኝ ሳይሆን በራሴ ፈቃድ ነው ብለዋል። ፕሬዝደንቱ አክለውም የተከበሩ የሚሉና ሌሎች የማዕረግ ስሞች መጠራት እንደማይፈልጉ ያስታወቁ ሲሆን ሚስተር ፕሬዝዳንት የሚለው መጠሪያ በቂያቸው እንደሆነም አስታውቀዋል። የ59 ዓመቱ ፕሬዝዳንት ሃካይንዴ ሂቺሌማ ኢኮኖሚስት እንዲሁም በርካታ የሀገር ውስጥና ዓለም አቀፍ ትስስር ያላቸው የንግድ ሰው ሲሆኑ ከ15 ዓመታት የተቃዋሚ ፓርቲ ቆይታ በኋላ ኤድጋር ሉንጉን በማሸነፍ የዛምቢያ ፕሬዝደንት ሆነው መመረጣቸው ይታወሳል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የነበሩን ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።